ተውሂድ ማለት አላህን ስብሓነ ወተዓላን ብቻ መገዛት ነው። ዛሬ ብዙዎች ብዙ ወንድሞች፣ አላህ ስብሓነሁ ወተዓላ ወደ ቀናው መንገድ ሁላችንንም ይምራንና፣ ስለ ተውሂድ፣ ስለ አላህን በብቸኝነት ስለ ማምለክ ላኢላሃ ኢለላህ ብሎ ለገባ ወደ መስጂድ ለመጣ ሙስሊም ለምን ታስተምራላችሁ? እሱ ሌላ ትምህርት ነው መማር ያለበት ብለው የሚናገሩ የሆኑ ሰዎች አሉ። የኢስላምን ትልቁን አንኳሩን ነጥብ ብዙዎቻችን ሙስሊም ስንሆን ከአባት ከአያቶቻችን በወረስነው መልኩ እንጂ የኢስላምን መርህ ተምረን አውቀን ተገንዝበን እየተገበርን ስላልሆነ፣ ምንድነው የኢስላም አንኳር ነጥብ፣ ተውሂድ ምንድነው የሚለው ሙስሊም በሙሉ ከልጅ እስከ አዋቂ ሁል ጊዜ ሊማረው የሚገባ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ሲቆዩ 13 ዓመት ተውሂድን ነው ሲያስተምሩ የነበረው። ሌሎች ሸራኢዖች፣ ሌሎች አስተምህሮች ቢመጡም፣ ሌሎች ነገሮችን መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩ ቢሆንም እዛው መካ ላይ፣ ነገር ግን ትልቅ ትኩረት ተሰጥቶ ሲማር የነበረው ወይም ሲተላለፍ የነበረው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሲወጣ የነበረው ትምህርትና መልእክት የተውሂድ ጉዳይ ነበር። አሁን ወደ መዲና ከተሰደዱ በኋላ ደግሞ አይ ሰሓቦቼ መካ ላይ 13 ዓመት በሚገባ ተውሂድን አስተምሬያቸዋለሁና ከዚህ በኋላ ተውሂድ አያስፈልጋቸውም ብለው አልተዋቸው። ከዛ በኋላ ሌሎች የኢስላም ህግጋቶች እየወረዱ ቢሆን፣ ሌሎች የኢስላምን አስተምህሮች ሰሓቦች እየተማሩ ቢሆንም፣ ነገር ግን ተውሂድንም መልእክተኛው ዓለይሂ ሰላቱ ወሰላም ያስተምሯቸው ነበር። ሐታ አኺረ ዑምሪሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ትንሽ ጊዜ ሲቀራቸው ስለ ሽርክ፣ ስለ ተውሂድ እያስተማሩ እያስጠነቀቁ ነበር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ከመሞታቸው ከ5 ቀን በፊት ያስተማሩት ትምህርት ምንድን ነው ሲባል፣ ጉሉውን ተጠንቀቁ፣ ድንበር አትለፉ፣ ድንበር ማለፍ ከእናንተ በፊት የነበሩን ሰዎች ያጠመማቸው ያጠፋቸው ነገር ከተውሂድ አውጥቶ ሽርክ ውስጥ የከተታቸው ድንበር ማለፍ ነውና ድንበር ማለፍን ተጠንቀቁ እያሉ መልእክተኛው ዓለይሂ ሰላቱ ወሰላም ያስተምሩ እንደነበር በሐዲስ ላይ ተዘግቧል። ሐታ ለማ ኑዚለ ቢነቢይ ሰለላሁ ዐለይሂ ወሰለም ትለናለች እናታችን ዓኢሻ ረዲየላሁ ዐንሃ። ምናሉ እናታችን ዓኢሻ ረዲየላሁ ዐንሃ? መልእክተኛው ዓለይሂ ሰላቱ ወሰላም ሞት ጣረ ሞት በሳቸው ላይ መጥቶባቸው መለከል መውት ሩሓቸውን ሊያወጣ ሰከራተል መውት ላይ እያሉ በጣም በተጨነቁበት ሰዓት ላይ ላብ እያጠመቃቸው ፊታቸው ላይ የተደረገውን ፎጣ እንዲህ እያነሱ እየገፈፉ መልእክተኛው ዓለይሂ ሰላቱ ወሰላም ያስጠነቀቁ ነበረ። አላ ለዕነቱላሂ ዐለል የሁዲ ወነሳራ ኢተኸዙ ቁቡረ አንቢያኢህም መሳጅድ ፈላ ተተኺዙ ቀብሪ መስጅዳ። ነሳሮችና የሁዶች አላህ ስብሓነሁ ወተዓላ እርግማኑን አውርዶባቸዋል፣ ከእዝነቱ ያባራቸውና አሉና መልእክተኛው ምን አሉ? ምንድነው ችግራቸው ሲባል የነቢያቶቻቸውንና የሷሊሖቻቸውን የመቃብር ስፍራ የመስገጃ የአምልኮ ቦታ አደረጉት። ከዛ መጀመሪያ መስጂድ ወይም ማምለኪያ ይሰራበታል። ከጊዜ ቆይታ በኋላ ደግሞ እነሱ እነዛው ነቢያቶች የተቀበሩቱ እነሱ ራሳቸው ይመለካሉ ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ አስከትላ ምናለች? ዩሐዚሩ ማ ሰነዑ። እሳቸው ሊሞቱ ጣረ ሞት ላይ ደርሰው ስለነበረ ይሄ ነገር በእሳቸውም ላይ እንዳይሰራ ማህበረሰቡን እያስጠነቀቁ ነው እንዲህ ያሉት ብላ ትነግረናለች እናታችን ዓኢሻ። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ዳዕዋቸው አስተምህሯቸው በሙሉ ሙስሊሞች ሰዎች በሙሉ በዱንያም ሆነ በአኼራ እውነተኛ የሆነውን ደስታና ስኬትን የሚያገኙበትን ተውሂድን ነበር መልእክተኛው ዓለይሂ ሰላቱ ወሰላም ሰፊ ትኩረት ሰጥተው የሚያስተምሩ የነበረው።